ክብር ለኢየሱስ ይሁን። በጣም ደስተኛ ነኝ። በጣም ልነግራችሁ ከምችለው በላይ ደስተኛ ነኝ። የጌታን ቃል ዛሬ ከኔ ጋር አብረን የሐዋርያት ሥራ ላይ እንካፈላለን። የሐዋርያት ሥራ ላይ እንካፈላለን። እኔ አሁን ቤቴ ነው እና እስቲ ማክሰኞ ዛሬ የሐዋርያት ሥራ እንካፈል። ምዕራፍ 12 ላይ እንሂድና እንካፈል እስቲ። በጣም መንፈስ ቅዱስ confirm ያደረገኝ ቃል ነው። በቃ መውጣታችሁ እርግጥ ነው እና ካላችሁበት፣ ከገባችሁበት፣ ከተያዛችሁበት ከየትኛውም ነገር መውጣታችሁ ጥርጥር የለውም። እኔ የእግዚአብሔርን ቃል በቁሙ ነው የማምነው እና ከእስር ቤት ወጣ የሚል ሳነብ ከእስር ቤት ወጣ ብዬ ነው የማነበው እና በቁሙ እንደተጻፈ ስታነቡት አቅሙ ከእናንተ ችግር ይበልጣል። አሁን እኔ ከማልፍበት እዚህ መጽሐፍ ላይ የተጻፈው ትልቅ ነው። ስለዚህ በቃሉ ልክ ከሰማችሁት የእናንተ ያንሳል። እኔ ቤት ከአውርጄው ከሰማሁት ነው የሚያንሰው ቃሉ እንጂ ቃሉን በልኩ ስሙት፣ እንደ እግዚአብሔር ቃል ስሙት እና ትክክለኛ የብረት መዝጊያ ተከፍቷል ብላችሁ ካመናችሁ የእናንተ ቀላል ነው። እኔ አሁን እዚህ ቤት እስር ቤት ውስጥ ያለ ሰው አላይም። At least እዚህ ነው ያላችሁት። አሁን የምሰብከው ከእስር ቤት ስለወጣ ሰው ነው። At least እስር ቤት ያለ የለም እዚህ ቤት። ስለዚህ ከእናንተ ይበልጣል ማለት ነው። ክብር ለኢየሱስ ይሁን። የሐዋርያት ሥራ ምዕራፍ 12 ከቁጥር 1 እስከ 11። እኔ ያው ሕግና ነቢያት ሲነበብ ሰው ሁሉ ይቆማል። በጣም የእግዚአብሔር መንፈስ አለ። በጣም ይሰማኛል። በጣም ይሰማኛል። በጣም የሚያርስ፣ በጣም ይሄ ሙልት ጥግብ የሚያደርግ የጌታ መንፈስ በዚያ አለ። ምዕራፍ 12 ከቁጥር 1 እስከ 11 ድረስ በጌታ በኢየሱስ ክርስቶስ ስም አነባለሁ። በእኔ እጅ ላይ አዲሱ መደበኛ ትርጉም አለ። የሕያው የእግዚአብሔር ቃል እንደዚህ ይላል። በዚያ ዘመን ንጉሡ ሄሮድስ አንዳንድ የቤተ ክርስቲያን አባላትን እያሳደደ ያስጨንቅ ነበር። ዮሐንስንም ወንድም ያዕቆብን በሰይፍ አስገደለ። የአድራጎቱ አይሁድን ደስ እንዳሰኛቸው ባየ ጊዜ ጴጥሮስን ደግሞ አስያዘው። ይህም የሆነው በቂጣ በዓል ሰሞን ነበር። ጴጥሮስን ወህኒ ቤት ካስገባው በኋላ አራት አራት ወታደሮች እየሆኑ እንዲጠብቁት በአራት ፈረቃ ለተመደቡ ወታደሮች አስረከበው። ይህን ያደረገውም የፋሲካ በዓል ካለፈ በኋላ ሕዝብ ፊት አውጥቶ ሊያስፈርድበት አስቦ ነው። ጴጥሮስም በዚህ መሰረት እስር ቤት ተጣለ። ቤተ ክርስቲያኒቱ ግን ስለ እርሱ አጥብቃ ወደ እግዚአብሔር ትጸልይ ነበር። ሄሮድስም ጴጥሮስን ሕዝቡ ፊት ሊያቀርበው አስቦ ሳለ ጴጥሮስ በዚያው ሌሊት በሁለት ሰንሰለት ታስሮ ከሁለት ወታደሮች መካከል ተኝቶ ነበር። የወህኒ ቤት ጠባቂዎችም እስር ቤቱ በር ላይ ቆመው ነበር። የጌታ መልአክም ድንገት ታየ፣ በክፍሉም ውስጥ ብርሃን በራ። መልአኩም የጴጥሮስን ጎን መታ አድርጎ ቀሰቀሰውና ቶሎ ተነሳ አለው። ቃል አጋኖ አለው አይደል? ክፍሉ ጮክ ብሏል ማለት ነው። ቶሎ ተነሳ አለው። በዚህ ጊዜ ሰንሰለቶቹ ከእጁ ወደቁ። መልአኩም ልብስ ልበስ ጫማህንም አድርግ አለው። ትእዛዝ ነው ይሄ። ጴጥሮስም እንደታዘዘው አደረገ። መልአኩም ቀጥሎ መደረቢያን ከላይ ጣል አድርገህ ተከተለኝ አለው። ጴጥሮስም ተከትሎት ከእስር ቤት ወጣ። ነገር ግን ራእይ የሚያይ መሰለው እንጂ መልአኩ የሚያደርገው ነገር በእውን መሆኑን አላወቀም ነበር። የመጀመሪያውንና ሁለተኛውን ዘብ አልፈው ወደ ከተማይቱ በሚወስደው መንገድ ላይ ወዳለው የብረት መዝጊያ ዘንድ ደረሱ። መዝጊያውም ራሱ አውቆ ተከፈተላቸው። ስሙኝ። እነርሱም ወጥተው ሄዱ። አንዲት ስላች መንገድ እንዳለፉም ወዲያው መልአኩ ተለየው። ቁጥር 11 ጴጥሮስም ሲረጋጋ፣ እሱኛው ትርጉም ላይ ወደ ልቡ ተመልሶ ነው የሚለው። ጴጥሮስም ሲረጋጋ ጌታ መልአኩን ልኮ ከሄሮድስ እጅና አይሁድ ካሰቡብኝ ሁሉ እንዳወጣኝ አሁን ያለ ጥርጥር አወቅሁ አለ። የሐዋርያት ሥራ ምዕራፍ 12 መልእክት ነው። ኢየሱስ ጌታ ነው። ያው ይህንን ለመስበክ እኔ የመጀመሪያ አይደለሁም። 2000 ዓመት የተሰበከ ቃል ነው የምሰብከው። ግን ሕያው መንፈስ ስላለበት ዛሬ አንድ ሰው ቤት እግዚአብሔር ዛሬ ሌሊት ላይ የሆነ ስራ ይሰራል። ዛሬ ሌሊት ላይ እኔ እንዳልኳችሁ ነው፣ እንደተጻፈ ነው ማምነው። እስትንፋሰ መለኮት አለበት ማለት ዛሬም ይሰራል ማለት ነው። ስለዚህ የሆነ ታሪክ አይደለም እየደገምን ያለ ነው። ህይወት የሚሰጥ መንፈስ ነው ይሄ ቃል። እና የሐዋርያት ሥራ መጽሐፍ እንግዲህ መንፈስ ቅዱስ በሐዋርያቱ የሰራው ስራ ነው። በዚህ መጽሐፍ ላይ main character መንፈስ ቅዱስ ነው። ጴጥሮስና ጳውሎስ አይደሉም። ጴጥሮስና ጳውሎስ የሥራው ባለቤት ለሥራው የመረጣቸው ሰዎች እንጂ ዋናው መንፈስ ቅዱስ ነው እዚህ መጽሐፍ ላይ። ክብር ለኢየሱስ ይሁን። እና መንፈስ ቅዱስ የዚህ መጽሐፍ መካከለኛ ነው። በዚህ መጽሐፍ ላይ የኢየሱስ ምስክር ሆኖ የቀረበው መንፈስ ቅዱስ ነው። እሱ በመጣ ጊዜ ነው ምስክሮቼ ያደርጋችኋል ያለው። ስለዚህ እውነተኛው መስካሪ እሱ ነው። እሱ ሲመጣ ነው እናንተን እንደዚህ የሚያደርጋችሁ ብሏል ጌታ ኢየሱስ። ስለዚህ የሐዋርያት ሥራ ወንጌል ሰባኪ መንፈስ ቅዱስ ነው። እና ወንጌሉ ሲሰበክ ከሰበከባቸው ሰዎች መካከል አንዱ ከምዕራፍ 1 እስከ ምዕራፍ 12 ድረስ የምታገኙት ይሄ ጴጥሮስ የተባለውን ሰው ነው። ከምዕራፍ 13 በኋላ እስከ ምዕራፍ 28 የምታገኙት ደግሞ ብዙዎቻችን ደጋግመን ያነበብነው ወንድማችን ጳውሎስ ነው። ስለዚህ በዚህ መጽሐፍ ላይ በእነዚህ ሁለት ሰዎች አገልግሎት ዙሪያ ላይ የ30 ዓመቱን ታሪክ በ28 ምዕራፍ እንዲያርጎ ሉቃስ ያዋቅረዋል። እና ምዕራፍ 12 እንግዲህ ከምዕራፍ 2 አካባቢ ጀምሮ እስከ ምዕራፍ 28 ድረስ ባሉት 27 ምዕራፎች ላይ በጣም በተደጋጋሚ የገቡ አምስት ሐሳቦች አሉ አይደል? በተደጋጋሚ የገቡ የመንፈስ መውረድ፣ የወንጌል መሰበክ፣ የተአምራት መደረግ፣ የቤተ ክርስቲያን ተከላና መከራ። እነዚህ አምስት ሐሳቦች በሐዋርያት ሥራ በጣም ብዙ ጊዜ ገብተዋል። መንፈስ ልክ እንደ ዛሬው በየቀኑ ይወርዳል። የወረደው መንፈስ ወንጌል እንዲሰበክ ያደርጋል። እንደምታውቁት አዲስ ኪዳን ላይ ያለው ይሄ የሚወርደው መንፈስ የሆነ ለጉባኤ የተለየ flavor ሰጥቶ የሚሄድ አይደለም። ጠረን ቀይሮ ደስ የሚል ነገር አድርጎ የሚሄድ አይደለም። ለስራ ነው የመጣው። እንደወረደብህ የሚያስታውቀው በልሳን ስትጸልይ ብቻ ሳይሆን ከወጣ በኋላ የምንኖረው ኑሮ ነው። እና ወረደባቸው ይልና ወጥተው ሰበኩ የሚል ቀጥሏል። መንፈስ ቅዱስ ወረደ ብሎ ቦታው ተናወጠ ብሎ አያልቅም። ወጥተው የእግዚአብሔርን ቃል በግልጥ ተናገሩት ይላል። እስቲ አሜን በሏ። እና መንፈስ ቅዱስ ወረደ የሚል ካለ ወንጌል ተሰበከ የሚል አለ። ወንጌል ከተሰበከ የወንጌሉ ባለቤት እኔ ነኝ ሲል ምልክት ያደርጋል። ምልክት ሲደረግ ደግሞ ያ ምልክት ያው እንደምታውቁት ነው፣ sign and wonders ብዙ ህዝብ ይሰበስባል። ታምር ሰው ባያድንም ሰው ይሰበስባል። እና ህዝብ ግር ብሎ ሲመጣ እነ ጴጥሮስ የመጣውን ህዝብ ግጥም አድርገው ይሰብኩታል። ያ ሁሉ ህዝብ ይሰበሰብና ወንድሞች ሆይ ምን እናርግ ይላል። ምን እናርግ ሲል ንስሐ ግቡ፣ በጌታ በኢየሱስ ክርስቶስ እመኑ፣ የመንፈስ ቅዱስ ስጦታን ትቀበላላችሁ ይሏቸዋል። ይዘው በእነሱም ላይ ይሄን ያህል ሰው ተጨመረ የሚል ቀጥሏል። Church ይተከላል ማለት ነው። ኢየሱስ ክርስቶስ ጌታ ነው። ይሄ አይነት circle የሐዋርያት ሥራ ላይ በጴጥሮስም ሕይወት፣ በእስጢፋኖስም ሕይወት፣ በፊልጶስም ሕይወት፣ በጳውሎስም፣ በአጵሎስም፣ በአቂላና ጵርስቅላም ሕይወት ላይ በሐዋርያት ሥራ ላይ አለ። ስለዚህ በሐዋርያት ሥራ ላይ ይሄ በጣም ተደጋጋሚ ሆኖ ገብቷል። መንፈስ ይወርዳል፣ ወንጌል ይሰበካል፣ ተአምር ይደረጋል፣ church ይተከላል፣ መከራ ይመጣል። ሐዋርያት ሥራ ላይ መከራ በሽ ነው። መከራ ይመጣል፣ መውጫው ግን አለ እዚህ መጽሐፍ ላይ። እስቲ አሜን በሏ። ተሰቃዩ የሚል ብቻ አይደለም የሚለው፣ አሸነፉ የሚላል። መከራው ሲመጣ በድል ይወጡታል። ሰዎቹ ብቻቸውን አይደለም፣ አጠገባቸው መለኮት አለ። አብሯቸው የሚሰራ የአምላክ መንፈስ አለ። አብሯቸው መለኮት ይራመዳል። የሚገቡበትን ቦታ በሙሉ ወንጌል መስበኪያ አድርጎ ይቀይረዋል። አይ ዓለሙን ያሸነፉት ከጌታ ጋር አብረው ቆመው ነው። ጴጥሮስ አይደለም የሚያሸንፈው፣ መንፈስ ቅዱስ ከጴጥሮስ ጋር አብሮ አለ። ኢየሱስ ክርስቶስ ጌታ ነው። እና እንደዚህ አይነት በጣም በጣም ሰፊ ሐሳቦች አሉ። ምዕራፍ 1 ቁጥር 8 የሐዋርያት ሥራ ዋና ሐሳብ ነው።
ምዕራፍ 1 ቁጥር 8 መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ፣ ኢየሩሳሌም፣ ይሁዳ፣ ሰማርያ እስከ ምድር ምስክሮቼ። ስለዚህ ጴጥሮስ፣ ጳውሎስ፣ አጵሎስ ምናምን እያለ ሉቃስ ቢነግረንም እየነገረን ያለው ይሄ ወንጌል በመንፈስ ቅዱስ ኃይል ከኢየሩሳሌም ተነስቶ በይሁዳ አቋርጦ በሰማሪያ አድርጎ በዚያ ዘመን ወደ ነበረችው ወደ ሮም እንዴት እንደገባ ነው። ስለዚህ ይሄ መጽሐፍ እስከ ሮም ጳውሎስ ቤት ተከራይቶ ነበር እስከሚለው ጽፎልናል። ክፍቱን ነው፣ ክፍቱን ነው። ጳውሎስ ሮም ተከራይቶ ነበር ብሎ ክፍቱን ነው። አንተ አዲስ አበባ ተከራይተህ ቀጥለው እንደማለት ነው። ሐዋርያ ሥራ ክፍት ነው፣ ያልተዘጋ መጽሐፍ ነው። ዛሬም ወንጌል ይሰበካል። ዛሬም ያው ስራ ይቀጥላል። ዛሬም አጋንንት ይወጣል። ዛሬም ወንጌል ይሰበካል። ዛሬም ተአምራት ይደረጋል። ዛሬም ቤተ ክርስቲያን በምድር ዙሪያ ትተከላለች። ኢየሱስ ክርስቶስ ጌታ ነው። Wow! በጣም በጣም በእውነት ነው የምነግራችሁ። እኔ favorite book ኤ ነው ለኔ የሐዋርያት ሥራ። በጣም ብዙ ጊዜ ደጋግሜ ከማነባቸው መጽሐፎች መካከል አንዱ የሐዋርያት ሥራ ነው። ምንም ማድረግ አይቻልም። በሙሉ ከዘፍጥረት እስከ ራእይ የእግዚአብሔር ቃል ነው። የተነካችሁበት ቦታ ግን ትቆያላችሁ። የተነካችሁበት ቦታ ትቆያላችሁ። እኔ የሐዋርያት ሥራ በጣም ordinary የነበሩ layman የነበሩ ሰዎች ታሪክ የተቀየረበት መጽሐፍ ነው እና እንደነዛ አይነት ነኝ እኔ። በጣም ተራውን ሰው ነው አምጥቶ መጠቀሚያ ያደረገው እና እኔ ይገጥምልኛል ቦታው የኔ አይነት ይመስለኛል። እስቲ አሜን በሏ። እና ምዕራፍ 12 መጽሐፉ አያልቅም፣ እንምረጥ እንጂ አያልቅም። በጣም ሰፊ ነው። Wow, I remember አስታውሳለሁ። አንድ ቦታ አንድ ዓመት ከ4 ወር አስተምሬያለሁ። ትዝ ይለኛል። አንድ ዓመት ከ4 ወር። አንድ ቦታ ደግሞ እስከ ምዕራፍ 16 መሰለኝ 9 ወር አስተምሬዋለሁ። በቃ እንትን ነው፣ ስራ ነዋ። አሁን እኮ ስራ ነው። አስተማርኩት ስላችሁ ወጥተው ሰበኩ የሚል ካለ ወጥተው መስበክ ነው። ወጥተው ሰበኩ ማለት ተብሎ አይማርም ሰው። ወጥተው መስበክ ነው። ማዕድ ቆረሱ የሚል ካለ እንዲህ መሰለ አቆራረስ አይባልም። ወጥተህ መብላት ነው። ህይወት ነው። እስቲ አሜን በሉ። Doctrinal አይደለም፣ act ነው። Act ነው። Walk ነው የምታደርገው። የሐዋርያት ስራ ውስጥ ይራመዳሉ። ታውቃለህ፣ መጽሐፍ ውስጥ እየጨበጡ ነው የሚሄዱት። ሰላም ይሉሃል፣ እንስበክ ይሉሃል፣ እንጸልይ ይሉሃል። ማህበራችን ላይ ተቀላቅለህ የምትመጣ ከሆነ የእግዚአብሔር ቃል እንማር ይሉሃል። አይ የሐዋርያት ስራ pillars አሉ። የሐዋርያት ትምህርት አለ፣ ጸሎት አለ፣ ማዕድ መቁረስ አለ። የሐዋርያት ስራ ውስጥ የምትገባ ከሆነ ከዚህ ውጭ መሆን አትችልም። የክርስቶስ ቤተ ክርስቲያን characters ናቸው። ከተቀላቀልካት ትምህርት አላት። ከተቀላቀልካት የማይቋረጥ ጸሎት አላት። ከተቀላቀልካት የቅዱሳን ህብረት አለ። አይ በትምህርትና በጸሎት የወረደብን መንፈስ በህብረት ውስጥ ትካፈለዋለህ። ህይወት flow ያደርጋል። እስቲ ጮክ በሉና አሜን በሉ። ሕያው ቤተ ክርስቲያን አለች እዚህ ውስጥ የእግዚአብሔር መንፈስ በሙላት የተገለጠባት፣ ኢየሱስ ክርስቶስ ራሷ ሆኖ የሚንቀሳቀስባት፣ የምድር ነገስታትን የምታንቀጠቅጥ ቤተ ክርስቲያን፣ የዚህ ዓለም system ሊሸከማት የማይችል ቤተ ክርስቲያን፣ ገዢ የሆነች ቤተ ክርስቲያን። አይ በጣም ብዙ የተማሩ አልነበሩም ይመስለኛል። በጣም ብዙ ባለጠጎችም አልነበሩም። መንፈስ ግን በመካከላቸው ነበር። እግዚአብሔር ግን በመካከሏ አለ። መማር ቢጠቅምም ገንዘብ ጥሩ ቢሆንም ቤተ ክርስቲያን የምትቀጥለው ግን በባለቤቷ ነው። መንፈስ ቅዱስ ነው ህይወታችን። ኢየሱስ ክርስቶስ ነው ህይወታችን። ምዕራፍ 12 መጽሐፉ ምዕራፍ 12 ላይ ሲጀምር በዚያ ዘመን ንጉሱ ሄሮድስ ከቤተ ክርስቲያን አባላት አንዳንዶችን እያሳደደ ያስጨንቅ ነበር። በዚያ ዘመን ስሙኝ፣ አንድ የሆነ ሰውዬ አይደለም፣ ንጉስ ነው። He was a king። ንጉስ ሰዎችን እያሳደደ ሲያስጨንቅ፣ አገልጋዮችን ሮጦ የማይደበቅ ሰውዬ ማለት ነው። አደባባይ ላይ ቆሞ ወንጌል ሲሰብክ የሚውል ሰውዬን ንጉስ እያስፈለገ ሲያሳድን ማለት ነው። እንዴት tough ነው! እያሳደደ ያስጨንቅ ነበር ይልና ሁሉንም ማሳደድ አይችልማ።
ምክንያቱም የኢየሩሳሌም church እንደምታውቋት በአንድ ቀን ስብከት 3000፣ በሁለተኛ ቀን ስብከት 5000 ነው የምቀላቀለው። በሁለት ቀን አገልግሎት 8000 member ነው ያላት ቸርቿ። ስለዚህ ይሄ ደግሞ አንድ 15 ዓመት አካባቢ መጥተዋል። ስለዚህ አይቆጠርም ሰው። ሁሉንም የምታሳድድ ከሆነ እድሜ ያልቃል፣ አትይዛቸው። ዋና ዋና ሞተሮቹ እነማን ናቸው ብሎ ነው የፈለገው። ሲፈልግ ሶስቱ ናቸው፣ ጴጥሮስ፣ ዮሐንስ፣ ያዕቆብ በጣም ዋና ናቸው። ስለዚህ መጀመሪያ ያደረገው ያዕቆብን አስያዘው ይላል። ያዕቆብን አስያዘው። እኔ መቼስ መጽሐፍ ቅዱሳችን ላይ አዲስ ኪዳን ላይ ብዙ ቦታ ስሙ ቢገባም አገልግሎቱ ግን ብዙ ያልተጻፈልን ሰው ነው። ጴጥሮስ፣ ዮሐንስ፣ ያዕቆብ፣ ጴጥሮስ፣ ዮሐንስ፣ ያዕቆብ የሚል ኢየሱስ ክርስቶስ አገልግሎት ላይ፣ ኢየሱስ ክርስቶስ ሕይወት ላይ፣ የኢየሱስ ጸሎት ላይ፣ የኢየሱስ መከራ ላይ፣ የኢየሱስ ሞት ላይ፣ ኢየሱስ የሚያደርጋቸው ተአምራት ሁሉ ላይ አለ የሰውዬ ያዕቆብ አለ። ጴጥሮስና ዮሐንስ በጣም ሰፊ ሽፋን ተሰጥቷቸው ይሄ ሰውዬ አልተሰጠውም። I think so እንደ ይሄ exceptions አንዳንዶቹ ሁሌ አይኖሩም። እንዲህ አይነት ሰዎች ለትምህርት የማይሆኑ ሰዎች አሉ። በጣም extraordinary ሰውዬው እኮ የነጎድጓድ ልጅ ነህ አለው ኢየሱስ። እንኳን መንፈስ ወርዶበት እንኳን ወንጌል በዚህ መንገድ ገብቶት ይቅርና ድሮም የነጎድጓድ ልጅ ነው። እንዲሁም መሬት መንቀጥቀጥ የሚያስነሳ ነው። ስለዚህ ሄሮድስ ራስ ምታቱ ነው ያዕቆብ። አልቻሉትም። ሰውየው የመጣበት ቦታ መዋቅር ሊነቀንቅብህ ይችላል። ሰውየው የመጣበት ቦታ የተቀመጥክበትን ንዶብህ ነው የሚወጣው። ስለዚህ ከዋነኞቹ መሃል አንዱን አስይዞ በሰይፍ አስገደለው። ወዲያው አላቆየውም፣ ወዲያው አስገደለው ይላል። ስሙን ልክ ያዕቆብን ሲያስገድል አይሁድ ደስ እንዳላቸው ባየ ጊዜ ልክ ያዕቆብ ሲገደልላቸው አስጨንቋቸዋል። አንዴ 3000 አንዴ 5000 የሚዘግኑ አንዱ እሱ ነው። የይሁዲነት እምነትን skeleton ኑን አድርገውታል፣ በአጥንቱ አቁመውታል። ሊነቃቅሉት ነው። ተያዘ፣ ተገደላው። ደስ አላቸው። መጡ ሄሮድስ ጋር እድሜን ዙፋን ላይ ትጨርሳለህ አሉት፣ እንዲህ የምታረግ ከሆነ። ስለዚህ ያዕቆብን አስገድዬ ይህን ሁሉ ክብር ካገኘው ጴጥሮስን አስይዤ ባስገድለው ምን ያህል ክብር ላገኝ እችላለሁ ብሎ አሰላ። ዋናውን ጴጥሮስን አስያዘው፣ አሳዶ አስያዘው። እንዳልኳችሁ ነው። ሰውየው የሚደበቅ አይደለም፣ guerrilla fighter አይደለም። አይ ምሽግ ውስጥ ምናምን አይገባብህም። ኢየሩሳሌም መንገድ ላይ ቆሞ በጥላው በጨርቁ ምናምን እየፈወሰ ታገኘዋለህ። አምላክ ሸፍኖብህ አጠገቡ ካልጠፋብህ በቀር ሰውየው የትም አለ። Ordinary person ነው ደግሞ። ኦ ወንጌል ያሸነፋቸው ሰዎች ናቸው። ሰዎች they are so simple። ህዝቡ መሃል ነበሩ እና somebody ን ከፈለኩ ጴጥሮስን ታገኘዋለህ አብረህ። ወንጌል አሸንፏቸዋልና ለራሳቸው አልነበሩም ሰዎቹ፣ የጌታ ናቸው። እስቲ አሜን በሉ። አይጠፉብህም። እና simply access ተደረገ። አስያዘው ነው የሚለው ጴጥሮስን አስያዘው። አስያዘውና እንደ ያዕቆብ ዝም ብሎ ማስገደል አልፈለግም። በክብር ሊያስገድለው ነው የፈለገው። በዚህ አይነት ክብር የሚያስገድለው ለምንድን ነው? የበለጠ ሞገስ ማግኘት ፈልጓል በሱ ሞት። አስያዘው ይልና ለአራት ጭፍራ ክፍል አሳልፎ ሰጠው ይላል። አራት ጭፍራ ክፍል ማለት በ6 ሰዓት ልዩነት የሚቀየር አራት አራት ወታደር ማለት ነው። አራት shift ነው ያለው በቀን። አራት ወታደር ነው የሚጠብቀ ለ6 ሰዓት ነው። እንዳይደክማቸው ቶሎ ይቀየራሉ። ይሄ የእስር ቤቱ አዛዥ አይደለም፣ ንጉስ ነው ቀጥታ ያዘዘው። ከቤተ መንግስት ነው ቀጥታ ጴጥሮስን እንደዚህ አድርጋችሁ ያዙት የተባለው። ቀጥሎ ዝም ብሎ አደባባይ ላይ እንዳይመስል በአራት በአራት ወታደር ይጠበቅ የተባለው ሶስተኛው ክፍል እስር ቤት ውስጥ ከተተው። ያው ሉቃስ ሰው ስለሆነ ወደ ጎን ቆጥሮ ነው። እግዚአብሔር ያው ወደ ጎን ቆጥሮ አይመጣም፣ ቀጥታ ነው የመጣው። ጴጥሮስ ያለበት ክፍል ተገኘ ነው የሚለው እንጂ ፈልጎ አገኘው የሚል ቃል የለም። ያው እኛ ሰው ስለሆንን ወደ ከላይ ወደ ታች አናይ፣ ወደ ጎን ነው። ወደ ጎን ሲያየው ሉቃስም ያውቀዋል። ያው ሁሉም ተራ በተራ የገቡበት እስር ቤት ነው። እንትናም ባለፈው ገብቶ የወጣበት ነው።
በተራ በተራ ጴጥሮስ ዛሬም ቢወጣ somebody ነገ መግባቱ አይቀርም። ደግነቱ አይቆዩም እንጂ ይገባሉ። ለሌሊት የሚወጣ ነገር አለ። እና ሶስተኛው ክፍል ይዞ አስገባው ይልና ስሙኝ፣ በሰንሰለት እንዲታሰር አደረገው። ሶስተኛው ክፍል አስገብቶት በ6 ሰዓት ልዩነት የሚቀያየሩ አራት አራት ወታደር አድርጎ አልበቃ ብሎት እንደገና ደግሞ በሰንሰለት አሰረው። እኔ ጥበቃውን ለምን ጠንካራ አረገው ብዬ አሰብኩ እና ጸሐፊውን ሉቃስን ለምንድን ነው ጥበቃውን ጠንካራ ያደረገው ብዬ ስጠይቀው ምዕራፍ 4ን ሳታነብ ነው ወይ ምዕራፍ 12ን ያነበብከው አለኝ። እኔ ደግሞ ምዕራፍ 4ን አንብቤዋለሁ ስለው ታዲያ እኮ ሲሰብኩ አገኟቸውና ወስዶ አሰሯቸው ይላል። አንብባቸዋል? ካላነበባችሁ ግቡን አንብቡ። ወስደው አሰሯቸው ይልና መሽቶ ስለነበር ሸንጎ ፊት ማቅረብ ስለማይችሉ ነገ በጠዋት ጠርተን እንፈርድባቸዋለን ብለው አስገብተው፣ እኔ አይደለሁም ሉቃስ ያለውን ነው የምነግራቸው። አሁን እኔ ክፍል በፍጹም እኔ እግዚአብሔርን አላግዘውም። የተጻፈውን ብቻ ነው ታማኝ ሆኜ የምናገረው። አንተ አትረዳውም። ብቻውን የሚሰራው ከአይምሮ በላይ ነው። እምልህ እኔ ለማድመቅ አልሞክርም፣ የደመቀ ነው። እኔ እንደውም ለማድመቅ ብሞክር ይቀልብኛል። በልኩ ካወራኸው ነው ክብሩን የሚጠብቀው። አንተ እንደውም ልታሳምረው ከሞከርክ እንደውም ዝቅ ይላል። አታሳምሩት፣ የእግዚአብሔርን ቃል እንደ ተጻፈ አውሩት። በደንብ አሜን በሏ። አንተ አትከሽነውም፣ ያለቀለት ነው። እኔ አላጣፍጠውም፣ እንትን አልጨምርበትም። ኧረ brother፣ ሰማይ ወደ ምድር የላከው ነው። የሰው ቴክኒክ ብልሃት የለበትም። እና ሉቃስ ሲጽፍ ምን አለ? አስገብተው አስረዋቸው በሩን በጥንቃቄ ቆልፈው ጥበቃ አቁመው ሄዱ። በሰላም አድረው በጠዋት ሸንጎ ተሰብስቦ እነሱ ላይ ለመፍረድ ነው ሸንጎ የተሰበሰበው። እንዴ እኔ እኮ የሚገርሙኝ እኮ ወንጌል እየሰበኩ ካቢኔ ይሰበስባሉ። ሴኔት ማለት እኮ ነው by the way normal እኮ እንዳይመስል ያሉ ሸንጎ ማለት እኮ ሞት ምናምን እኮ የሚፈርድብህ ነው። ይወገር የሚል እኮ እነሱ ናቸው። ይገደል በቃ የሚሉት ይሰበስቧቸው። ወንጌል እኮ ነው። ምንም እኮ አያረጉም ሰዎቹ። ምንድን ነው ያደረጉ? ምን ወንጀል ሰራ ብትለው ወንጌል ሰበከ ነው ወንጀሉ። ኢየሱስ አለ ነው። እንዲሁ ምን አለ በዚህ ብንያዝ፣ ሰብከ ምን አለ ወንጀለኛ ብትሆን። እንዲህ ሰዎች እኮ ሰርቀው አይደለም ሰብከው ነው የታሰሩት። ከዛ በጠዋት መጡ። ሲመጡ ጥበቃው እንደቆመ ነው ይላል መጽሐፍ። ይኸውላችሁ ስሙ፣ እኔ እንደው አንዳንድ የመጽሐፍ ቅዱስ ታሪክ ብኖር ኖሮ እላለሁ። እኔ ብኖር እንደው የዛን ቀን ብኖር፣ እንደው የዛን ቀን የከፈቱት ቀን ብኖር እኔ የወጡት እነ ጴጥሮስማ ጉድ ነው። ከፍቶ ያየው ራሱ ክብር አለው። እንዴ አንተ የወጣው ጴጥሮስ አይደለም እስር ቤት ከፍተህ ያንን ታምር ማየት ራሱ የዛን ቀን የእስር ቤቱ ጥበቃ መሆን ራሱ አንተ እንደ ቆምክ ከጀርባ መልአክ መጥቶ እስረኛ ይዞ ሲወጣ በእግዚአብሔር ጉድ መሰራት ይሄ ራሱ እምልህ ከእስር ቤት በታምር የወጣው እኮ አይደለም። ቆሞ እሱ እየጠበቀ የተሸወደው እንትን የተባለው የተበለጠው ሰውዬ ራሱ እሱ ራሱ ባለ ክብር ነው። ጥቅስ እኮ ሆኖ እኮ ገብቷል ሰውየው። ጥበቃውም ቆሞ ነበር የሚል እኮ ጥቅስ አለ ተጽፏል እኮ ሰውየው። እንዴ እኔ እኮ አንዳንድ የመጽሐፍ ቅዱስ ክፍል እኮ እንደው ከዛ ስሙኝ፣ my goodness እንደ እግዚአብሔር ቃል አይነት precious ነገር የለም። እኔ በጣም በቃ rejoice የማደርገው በዚህ ቅዱስ ቃል እና ከፍተው ሲገቡ የሉም ሰዎቹ። ከዛ እየተጣደፉ እየሮጡ መጡ ነው የሚለው። በል መጡ። ጉድ ነው ዛሬ ጉድ። ምን ሆናችኋል? ሴኔቱ እነ ሐና ቀያፋ ምናምን አሉ በሙሉ ተሰብስበዋል። እዚህ እንትኑ የምክር ቤቱ አይሁዳ፣ ሰዱቃዊ፣ ፈሪስ በሙሉ ገጣ ዛሬ ፈርደን ነው የምንወጣው ብለው ነው ቁጭ ያሉት። ባዶ እጃቸው መጡ የተላኩት። ምንድን ነው አሏቸው። ትላንትና ያሰርናቸው ሰዎች እስር ቤት የሉም ብቻ አይደለም ያሉት፣ ጥበቃው በር ላይ እንደቆመ ነበር አሉ። እኔ ያላችሁ ስሙ፣ ሉቃስ ሐኪም ነው፣ በጥንቃቄ ነው የሚጽፈው። የምልህ እንትኑ ራሱ በጣም እንትኑ ራሱ literature በጣም literate ነው ሰውየው። በር ላይ ጥበቃው እንደቆመ ነበር አሉና በሩንም በጥንቃቄ እንደተቆለፈ አገኘ ነው። አሁን normal አቆላለፍ አለ። በጥንቃቄ ማለት የሆነ ነገር አድርገው ቢነኩት ዝንፍ ሲል እንድታቀው ነው።
በጥንቃቄ በሩም እንደተቆለፈ ነበር አሉ። እና ከፍተን ገባን አሉ። ስገቡስ ጣራው ሰላም ነው፣ መስኮት ሰላም ነው፣ ግድግዳ ሰላም ነው፣ በር ሰላም ነው። ሰዎቹ የሉ። አጠገባቸው ንኩትና በር እንደተዘጋ ውጭ ትገኛለህ በሉት። አዎ ስሙኝ። አሁን እኔ እየነገርኳቸው ያለሁት አጋጣሚ አይደለም፣ ጥቅስ ነው። አጋጣሚ ጥሩ ምኞት አይደለም፣ የእግዚአብሔር ቃል ነው። በሩ እንደተዘጋ ነው፣ ሰዎቹ የሉም ነው። ታምናላችሁ? ይሄን ቃል ብታምኑ ጥሩ ነው። አሁን ደጅ ወጥተህ ከምታምን አምነህ ብትወጣ እስቲ አሜን በሏ። ቀድማችሁ እመኑ፣ ምክንያቱም መውጣት አይቀርም። እኔ አሁን ዛሬ ለማመጣችሁ አይደለም የመጣሁት፣ ነግሬያችሁ ልሄድ ነው። አሁን ብታምኑ ጥሩ ነው እምነት ማለት ልላችሁ አይደለም የመጣሁት። አውጥቶ ያሳምንሃል። ውስጥ ካላመንክ ደጅ ወጥተህ ታምናለህ። ብታምን ግን more የነገሩ ተጠቃሚ ትሆናለህ። አወጣጡ ራሱ እየገረመ ይሆናል። እና በር እንደተዘጋ ሰዎቹ ደጅ ይሄንን ሪፖርት እያቀረቡ ለጉባኤው ለሴኔቱ ሪፖርት እያቀረቡ የሆኑ ሰዎች ደግሞ ከሌላ ቦታ እየሮጡ መጡ። ምንድነው ሲሉ ትላንትና ያሰራችኋቸው ሰዎች አሏቸው። ስለነሱ እዚህ ጋር ሰምተው ሳይጨርሱ በዚህ በኩል ደግሞ እሺ ወንጌል ስትሰብክ ባይዘ እንደሱ ነው የምትሆነው። እሺ ሲሉ የከለከላችኋቸውን ያንን ወንጌል ቤተ መቅደሱ አደባባይ ላይ ቆመው እየሰበኩ ነው። ያውላችሁ የታሰሩበት ምክንያት ነው። ትላንት አስሬያለሁ በቃ ይቅርብኛል አላሉም። የታሰሩበት ምክንያት ብቻ አይደለም፣ በተዘጋ እስር ቤት የወጡበትም ምክንያት ነው። ችግሩን እነሱ ላይ አምጥቶ ያስገረፋቸው አይደለም፣ ያስወጣቸውም ይሄንን ተአምርም በሕይወታቸው ላይ ያደረገው ወንጌል ነው። ደግሞ ቢያስሩን ደግሞ በሌላ መንገድ ያወጣናል ብለው ነው የሚሰብኩት። አሁን መታሰርን አይፈሩትም። ደግሞ ለሌላ ተአምር ሊያመቻቹን ነው ነው የሚሉት። ወንጌል ሰባኪ ስትሆን የሚመጣብን ነገር በሙሉ እግዚአብሔር ለጥቅም ይቀይረዋል። ስለዚህ ሉቃስ ጴጥሮስ ላይ ጥበቃው ጠንካራ የሆነው ሰዎቹ ይታሰራሉ፣ ሌሊት ሌሊት እየመጣ ይዟቸው የሚሄድ ነገር አለ። ስለዚህ ዛሬ ሌሊት ጴጥሮስን ይዞት እንዳይሄድ ጥበቃ ነው፣ እግዚአብሔርን ነው። በጣም እስር ቤቱን ወጥረው እየጠበቁ ነው። ሌሊት መጥቶ የሚያወጣው ለመያዝ እግዚአብሔር ጥበቃው ጠንክሯል ብሎ አይቀርም። ዛሬ እስር ቤቱ እንዴት ጠንካራ ሆኗል ብሎ አይቀርም። ከዚህ በፊት ባልሆነ መንገድ ያወጣሃል። በጣም በጣም ሰዎች ተጠበው እግዚአብሔርን አያዘገዩትም። ከአይምሮ በላይ ሆኖ አያውቅም። የሐዋርያት ሥራ ምዕራፍ 12 ባይዘው የመጀመሪያ ጴጥሮስ ሕይወት ላይ ነው የሆነው። ከዛ በፊት ሆኖ አያውቅም። በተዘጋ እስር ቤት ወጥተዋል። በተለያየ መንገድ እግዚአብሔር እስር ቤቶችን እንትን ብለዋል። የጴጥሮስ የተለየ ነው። በትህትና አጠገባቸው ያለው ሰው ከዚህ በፊት ሆኖ በማያውቅ መንገድ ያወጣሃል በሉት። ስሙኝ ስሙኝ ስሙኝ። እስር ቤት ውስጥ ገብቶ መጣል ብቻ ሳይሆን አስተሳሰሩ፣ የጴጥሮስ አስተሳሰር እንዴት ነው የሚታሰረው? ጴጥሮስን ያስተኙትና በቀኝና በግራው ሁለት ወታደር አጠገብና አጠገቡ ይተኛል። ከዛ ሰንሰለቱ አንድ ላይ ነው የሚጠቀለለው፣ ለብቻ አይታሰርም። በሆነ አጋጣሚ አጠገቡ የተኙት ወታደሮች እንቅልፍ ቢይዝ አይዛቸውም። በስህተት ለ6 ሰዓት ነው የገባው፣ ከቤተ መንግስት ነው ትእዛዙ፣ እንቅልፍ አይዞም። ምክንያቱም ሰውየው አመለጠ ማለት እሱ ነው የሚሞተው። ስለዚህ እንቅልፍ አይዞ ህይወቱ ነዋ። ተረኛው ሰውዬ ነው የሚገደለው። ስለዚህ ቁጭ እንዲህ አብረው ታስረው ቁጭ፣ in case ግን እንቅልፍ ቢይዛቸው ለመውጣት ሲነቃነቅ ይነቃሉ። አብረውት ነው የሚታሰሩት። ከዛ ነው በሚቆልፉት። እኔ በጣም እንዲገባኝ የምጸልየው አንዱ ቃል ጴጥሮስ ተኝቶ ነበር የሚለው ቃል እንዲገባኝ እጸልያለሁ። ነገ ሊሰቀል ነው ይልና ዛሬ ተኝቶ ነበር ይላል አይደል? ከቤተ መንግስት እኮ የሞት አይደለም የራት ግብዣ ቢመጣልህ አተኛም።
ነገ እራት አለ ቢባል ምንድን ነው? ምን አውርቼ ነበር? ምን ተሳስቼ? እንቅልፍ አይዝም። እንኳን ትገደላለህማ፣ ሳይመጡ ነው የምትሞተው። ቀድመ ቀድመ ነው የምትሞተው። ጴጥሮስ ይኸውላችሁ ስሙኝ፣ የተቀባ ያድናል፣ የሆነ ነገር ያወጣል፣ እግዚአብሔር ይታደገኛል እንዳይል ትላንት ያዕቆብ ተገሏል። አይ ትላንትና አብሮት ረጅም ዘመን ያገለገለው ያዕቆብ በሰይፍ ሞቷል። ከ12ቱ መካከል በወንጌል ምክንያት የተሰዋ የመጀመሪያ ሰማዕት ነው። ኢየሩሳሌም church ደግሞ ከእስጢፋኖስ ቀጥሎ ሁለተኛ ሰማዕት ነው። ከ12ቱ መሃል ግን በወንጌል ምክንያት የሄደ የመጀመሪያ ሰማዕት እሱ ነው። ያድነኛል እንዳይል ያዕቆብ ሞቷል። አጠገቡ ያሉ ወታደሮችም አንተ ነገ ተሰቅለ እኛ ቤታችን ሄደን ባደርን፣ ሁሉም ነገር እንደሚሞት ነው የሚነግረው። ያው እሱ ተኝቷል በሰላም። እስር ቤት ለእንቅልፍ አይመችም። ያው ታስራችሁ የምታውቁ ሰዎች ታውቁታላችሁ። በወንጌልም ይሁን በምንም ታስራችሁ የምታውቁ ሰዎች ምንም አያስተኛህም። ፍራሽ የለም አይደል? እንትኑ ላይ መሬት ላይ እኮ ነው የሚተኛው። እንቅልፍ ይዙታል። በዚህ በኩል ይደገፈዋል አንዱ። ያ እንቅልፍ ያልጋ ጉዳይ አይደለም። እንቅልፍ ያው እግዚአብሔር የሚሰጥ ነው። ዳንኤልም አንበሳ ጉድጓድ ተኝቷል። ይሄ እንኳን ከሰው ጋር ነው የተኛው። ያ ከአንበሳ ጋር የተኛል አይደል? አንበሳ እኮ ሲል ሌሊት አንበሳ ሲል የምድር መንቀጥቀጥ እኮ ነው የሚያስነሳ ሲል የጻድቅ እንቅልፍ እኮ በአንበሳ ግሳት ራሱ እኮ አይረበሽም። ይሄኛውን ተደግፎት ይተኛል። ተነስ ሲለው ይሄኛውን ይደገፈው ተለጥ ብሏል። ነገ ሊሰቀል ነው፣ እሱ ይተኝቷል። እኔ በሆነ ነው የምላችሁ እንዴት እንቅልፍ ያዘው አላውቅም። እንግዲህ አሁን ሰሞኑን ትንሣኤ ሙታን ስላለን እንጠይቀዋለን ስናገኘው። ተኝቷል። መጽሐፍ እንደዚህ ይላል አይደል? በቤተ ክርስቲያን ስለ ጴጥሮስ ወደ እግዚአብሔር አጥብቆ ይጸለይ ነበር። የ church የቤት ስራ ይሄ ነው አይደል? ወደ እግዚአብሔር ጸሎት ወደ ጎን አይደለም፣ ወደ ላይ ነው። ወደ እግዚአብሔር አጥብቆ። ጥብቅ ጸሎት ማለት ጥቂት ደቂቃ በኃይል መጸለይ አይደለም። ጥብቅ ጸሎት ማለት መልሱ እስኪመጣ መጸለይ ነው። ጥብቅ ጸሎት የሚያልቀው አንተና መልሱ ተጨባብጣችሁ ነው የምጨርሱት። መልሱ ሲመጣ ተጨባብጠ ነው ወጥተህ የምትሄደው። ስለዚህ ምን ማለት ነው ጥብቅ ጸሎት ማለት? ጌታ ሆይ ና፣ አንተ ካልመጣ መምጣቴ ነው። ወይና ወይ ወሰደኝ ነዋ። በቃ እንደሱ እኮ ነው አይደል? ዳዊት ምንድን ነው ያለው? መዝሙር 42 ላይ ነው። ዋላ ወደ ውሃ ምንጭ እንደምትናፍቅ አቤቱ ነፍሴ አንተን ተጠማች ይልና አምላክህ ወዴት ነው ባሉኝ ጊዜ እምባዬ ቀንና ሌሊት ምግብ ሆነኝ አለ። ምን ማለት ነው? አንተ እስክትመጣ ድረስ ምግብ ትቼ እምባ ጀምሬያለሁ መብላት አለው። ሰው ደግሞ እምባ እየበላ አይኖርም። መምጣቴ ነው አለው። አንተ ካልመጣ እኔ ሰሞኑን ብቅ እላለሁ ሲለው እግዚአብሔር አይ ቆይ አንተ አልጨረስክም ብሎ መጣ። ጥብቅ ጸሎት። ስለዚህ ወደ እግዚአብሔር ጥብቅ ጸሎት ማለት ምንድነው? ትላንትና ያዕቆብ እንደ እግዚአብሔር ፈቃድ በዚህ መንገድ ሄዷል። በቃ ጀግና ነው፣ ሰማዕት ነው፣ ታማኝ ምስክር ነው። በወንጌል ምክንያት ነው አይደለ የተሰዋው። ልክ ራእይ ምዕራፍ 2 ላይ ነው ታማኝ ምስክር አንቲጳስ በከተማችሁ መካከል እንትን ብሏል የሚለው ልክ እንደ ታማኝ ምስክር ነው፣ ለወንጌል ነው፣ ክብር ነው ለወንጌል መሞት። Normally እነዚህ ሰዎች ስራ ስላልጨረሱ ይቀጥላሉ እንጂ መጨረሻ ላይ እኮ እነሱም ሄደዋል፣ እኛም እንሄዳለን። ስራ ስላልጨረስክ ዛሬ ትሻገራለህ እንጂ የሆነ ቀን እንሄዳለን። የምትሄዱ ቀን ደግሞ መጥቼ ደግሞ ትሄዳላችሁ እላለሁ። አሁን ስላልጨረሳችሁ ነው ትቀጥላላችሁ የምለው። ትሄዳላችሁ ስል ዝም አላችሁ። ልክ ነው፣ እንኳን ዝም አላችሁ። ክብር ለኢየሱስ ይሁን። ትላንትና ያዕቆብ ሞቷል። አዎ ዛሬ ጴጥሮስ እንዲሞት አንፈልግም። ጥብቅ ጸሎት ስለ ጴጥሮስ ነው፣ ርዕሱ ጴጥሮስ ነው ማለት ነው። ወደ እግዚአብሔር ይጸልያል። ኢየሩሳሌም church ደግሞ ታውቃላችሁ በጣም የ prayer እንትን ናት። Church ተዘግታ እነ ማርቆስ እናት እነ ማርያም ቤት ነው። ማርቆስ ወንጌልን የጻፈው ሰውዬ ማለት ነው። ማርቆስ ዮሐንስ የእሱ እናት ቤት አላት እና እሷ ቤት ነው የሚጸለየው። Church ዝግ ነው። እሷ ቤቷን ለጸሎት ሰጥታ በጣም የተባረከች ሴት ናት። ለዛ ነው እግዚአብሔርም ያው ልጇን ወስዶ አገልጋይ አድርጎ አንድ ወንጌል እንዲጽፍ አደረገው። እንደውም የመጀመሪያው ወንጌል እሷ ልጅ ነው የጻፈው። ሉቃስና ማቴዎስ እንደውም እሱን እንደ መሰረት ተጠቅመው ነው የጻፉት። በጣም በቃ ወንጌላዊ ያደረገላት ልጇን ከኢየሱስ ጥምቀት እስከ እርገቱ፣ ከዮሐንስ ጥምቀት እስከ ኢየሱስ እርገት ግጥም አድርጎ 16 ወንጌል በታምር የታጀበ ወንጌል ጻፈ እና የእምባዋን አይቶ ነው በልጇ ነው የከፈላት። አሜን በሏ። እና እሷ ቤት ይጸልያል። እግዚአብሔር ጸሎት ሰማ አይደል? ጴጥሮስ ይፈታ ይላል። በቃ በልሳን ይበሉ፣ ግሪክ አረማይስጥና ይበሉ፣ በቃ ጸሎታቸው ጴጥሮስ ይፈታ ነው።
ሰማ። ከሰማይ ሲሰማ ጴጥሮስ ይፈታ፣ ጴጥሮስ ይፈታ፣ ጴጥሮስ ይፈታ። የት አለ ጴጥሮስ ብሎ ሲል እስር ቤት ጸሎቱ እዚህ ጋር ነው። እስር ቤት ታውቃለህ አይደል? መሬት ላይ ስትሆን ነው ከ church እስር ቤት ሩቅ ነው። ከላይ ስታይ ግን ጸሎቱ እዚህ ጋር ነው፣ እስር ቤቱ እዚህ ጋር ነው። ስለዚህ አሁን ይሄን ሰውዬ ከእስር ቤት አውጥቼ እዚህ ባመጣው ጸሎቱ ያልቃል። አዎ፣ አለበለዚያ እረፍት አይሰጡህማ። አይ አይ እረፍት አይሰጡትም። ይሄ ሰውዬ ተፈቶት አልመጣ ብለው በቃ ጾም ጸሎት ይዘው እያበዱ ነው። ከዛ እግዚአብሔር አንድ መልአክ ጠርና አቤት ሲል ጴጥሮስን አየው፣ አውጣው። ከዛስ አውጣው፣ እስከ በር ድረስ አውጣውና ተመለስ። ከበር በኋላ እሱ ኢየሩሳሌምን በወንጌል ስርጭት በደንብ ስለሚያውቃት ውስጥ ለውስጥ ይሄዳል። መልአክ ዋና ዋና መንገድ ነው የሚመርጠው። እሱ እናቴ በወንጌል ስርጭት ያውቃታል ኢየሩሳሌምን፣ ውስጥ ለውስጥ ይሄዳል። አንተ ከእስር ቤት አውጣው። ከእስር ቤት መውጣት ነው የማይችለው። ካወጣኸው መሄዱ ለሱ ተወው። እማትችሉትን ይችልላቸዋል። አዎ አሁን ከእስር ቤት ማውጣት ማንም አይችልም። አውጣው። ከወጣ በኋላ ግን እሱ ይሄዳል አለው። በደንብ ጮክ በሉና እማልችለውን ይችልልኛል፣ የምችለው ላይ ይተወኛል በሉ እስቲ። አንተ ካወጣ በኋላ መሄድ ይከብዳል እንዴ? ከዛ መልአኩ ፈልጎ አገኘው አይደል የሚለው አይደል? ጴጥሮስ ያለበት ክፍል የጌታ መልአክ ተገኘ ነው የሚለው። አይ ከላይ ሲሆን ቀጥታ ነው፣ to the point ነው። እግዚአብሔር ችግርን ፈልጎ አያገኘው፣ ምንጩ ላይ ነው የሚቆመው። እና ሰውየው ያለበት ክፍል መልአክ ገባ። መልአክ ደግሞ እንደምታውቁት ወታደር አያቅ፣ ችግር አያቅ፣ የሰንሰለት ትልቅነት አያቅ። ሰንሰለቱን እንዴት ላድርገው እባክህ አይል፣ ሰንሰለት አይነካ። ጴጥሮስን ሲነካው ነው ሰንሰለቱ ወደቀ የሚለው። ቢዝነሱ አይደለም ለመልአኩ ሰንሰለቱ፣ ጴጥሮስን ማውጣት ነው ፕሮግራሙ። እስቲ አሜን በሏ። ሄሮድስም የሄሮድስ ትእዛዝም የመልአኩ ፕሮግራም አይደለም። እዚህ ውስጥ አያውቀውም። መልአኩ የሚያውቀው ጴጥሮስን ከእስር ቤት አውጥቶ ደጅ ማቆም ነው። ከዛ ጨርሻለሁ ብሎ ወደ ቤቱ መሄድ ነው። አምልኮ አቋርጦ ነው የመጣው። ቶሎ ስራ ጨርሶ መመለስ አለበት። ከዛ መጣ ጴጥሮስ እናቴ ላጥ ተብሏል። ቦጋለ መልአኩ ሲመጣ ይሄ እንኳን በዚህ እንኳን LED እንዲበርቷል። መልአክ ሲመጣ እግዚአብሔር ያሳየ በቃ ዋጋ ካለ እኔ ጴጥሮስ እሺ ተኝቶ ነው። እኔ እንትኖች ወታደሮቹ ምን እንደሆኑ አላውቅም። ያው የመጽሐፉ intention ስላልሆነ አልነገረንም። ይሙቱ ይተኙ ለጥቂት ደቂቃ ሞቶ ይሁን እንዳያዩ ይከልከሉ አላውቅም። ግን በቃ በሰላም ጴጥሮስ ብቻ ነው ያለ። ገባ ጴጥሮስ ሲለው አይሰማም። Deep sleep፣ ይሄ አልጋችን ላይ የምንሞትበት ሰዓት አለ አይደል? እንደዛ በቃ ያለም ላይ ብሏል። ጎኑን አረገው። ጎንህን እንኳን መልአክ ሰው ሲነካ ራሱ እንዴት ነው የምጮኸው? መልአክ ሲነካ ደግሞ እንደ ጓደኛው ነው የሚነካ። አምልክ እንጂ ከእንቅልፍ አይደለም ከሞት ይቀሰቅሳል። ነፍስ ድረስ ነው የሚነካ። እዚህ ጋር አጥንትን ብቻ እንዳይመስል፣ ribs ን ነክቶ ማስጮህ እንዳይመስል ሲያደርገው የእግዚአብሔር ኃይል ግን እንዴት እንደሚደንቅ አሁን ኃይል አለፈ አላለፈ የሚል የለውም እኮ። ሲነካው ግን የእግዚአብሔር ኃይል ለማለፉ ምልክት ሰንሰለቱ ከእጅና ከእግሩ ወደቀ ይላል። አልፈታውም። ታውቃለህ፣ አሁን ኃይል አለፈ የለውም። ሲነካው ለማለፉ ምልክት ተወ። ሲያደርገው ረገፈ። የእግዚአብሔር የሆነው ይነካል፣ የእግዚአብሔር ያልሆነው ይለቃል። የሄሮድስ ነው የእግዚአብሔር አይደለም። ልክ ሲነካው ተላዩ ላይ ረገ። ጮክ በሉና አጠገባቸው ያለውን ሰው የጌታ የሆነው ይነካል፣ የጌታ ያልሆነው ይለቃል በለው። ስሙኝ ስሙኝ፣ መልአኩ አሁን አይቶት ወደቀ አይደል ሰንሰለቱ አይልም። After all ቢዝነሱ አይደለም፣ የሰንሰለት ግዝፈት አጀንዳው አይደለም። መልአኩ ተነስ፣ መልአክ ወታደራዊ ነው። ተነስ፣ የታዘዘውን አደረገ የሚል ቃል አለ። እንዳዘዘው አረገ የሚል ቃል አለ። ትእዛዝ ነው ማለት ነው። አሁን ኢየሱስ ቢሆን አያዘውም አይደል? እስቲ ብዙ ገረፉ ሰው ነበራ ያውቀዋል። ኢየሱስ ሰው ነዋ።
ቁስል ያውቃል። መልአክ ቁስል አያውቅም። ተነስ ነው የሚልህ። እግር በእግር ብረት ተላልጦ ጀርባ ተተልትሎ አያውቅም ቁስል። ተነስ ሲለው ብድግ አለ ይላል። ብዙ ገርፈውኛል፣ እንዴት ልነሳ? የለም መልአክ የለም። ጴጥሮስ እናቴ መልአክ ያውቃል። ሉቃስ እንትኑ order ኡን ጠብቆ የአይን ምስክር ከነበሩ ተጻፍኩ ያለው አይደል? የዘካርያስን አፍ ዘጋው የሚለውን የሰማው ከጴጥሮስ ነው። መልአክ ካልታዘዝከው ምን ሊያደርግ እንደሚችል ለሉቃስ ጴጥሮስ ነግሮታል። እኔ በእግዚአብሔር ፊት የምቆም ገብርኤል ነኝ፣ የምናገረውን አላመንክምና ብሎ ዘግቶት ነው አይደል ሄደው። በጣም የምስራች ተናጋሪ ገብርኤል፣ በጣም የምስራች የምስራች እያለ ነው የሚመጣው ገብርኤል ሁሌ። የምስራች ተናጋሪው አፍ ከዘጋ አሁን military ዋናው ሚካኤል ቢመጣ አስበዋል። ባያምን ቋሚ ነገር አድርጎልን ነው የሚሄደው። ይሄ እንኳን ነገ እንዲከፈት አድርጎት ነው። ያኛ ወይ ይዞት ሄዳል። ዋናውን ነገር በጽሁፍ ነው የምትግባባው። መልአክ ስለሚያውቅ የፈለገ ቢገርፉት የፈለገ እግር ብረት እጅና እግሩ ላይ ቢቆይም ቢላላጥም ተነስ ሲለው ብድግ አለ ይላል። ጫማን አጥልቅ አለው፣ ቁስሉ ላይ አጠለቀ። ታጠቅ ታጠቀ። ደርብ አለው፣ ደረበ። ተከተለኝ እኔ ያለው ተሸክሞ ወጣው የሚል የለም አይደል? አይደል? ዮሐንስ 21:18 ላይ እኮ ኢየሱስ ወደማትፈልገው ተሸክሞ ሲወስዱ አርጅተህ ትሞታለህ ነው ያለው። መልአኩ ተሸክመው አይልም። ምን ማለት ነው? ገና ነህ እያለው እኮ ነው። ተሸክሞ ሲወስዱ አይደል እንዴ ትሞታለህ ያለ? አዎ። ተነሳ አሁን ተከተለኝ ሲለው ሲራመድ ገና ና። መልአክ ቢመጣ ጌታ የነገረን ነው የሚያስታውስ። አዲስ ነገር አያደርግም። ኢየሱስ እንዲህ አልነገረህም ወይ? ነግሮኝ ነበር። ታዲያ ምንድን ነው የምትሰራው? ተነስ። ማጥለቅ አቅቶ፣ መደረብ አቅቶ፣ መታጠቅ አቅቶ ተሸክሞ ሲወስዱ አርጅተህ ትሞታለህ ብሎታል ኢየሱስ። ገና ነህ እኮ መታጠቅ ትችላለህ፣ ማጥለቅ ትችላለህ፣ መደረብ ትችላለህ። እና ሰው ገና የሚሸከም አይደለም። አንተ ገና አልጨረስክም። ሄሮድስ ጨርሳል፣ ኢየሱስ አልጨረስክም አላለም? የዛሬ 15 ዓመት ዮሐንስ 21 ላይ ወደ አባቱ ልሄድ ሲል አልነገረም? ከ15 ዓመት በኋላ ገና ነህ እኮ ታዲያ አንተ አንድ 15 ይቀርሃል። 35 ዓመት ነው ያገለገለው ሰውየው። አንድ 15 ይቀርሃልና ተከተለኝ አለው። ደስ የሚለኝ ቃል ተከትሎት ወጣ የሚል ቃል አለ። ሰውየው ጴጥሮስ በጣም ታዛዥ ነው። እሺ ተከትሎት ሲወጣ እኛ ትንሽ እንትን እንሁን እንደው ባላምሮ ልሁንና ተኙ ብዬ ልመን። የታሰሩት አብረው ተኝቶ የቆሙት ምን ሆኑ? እኔ እኮ በር ላይ ቆሟል። ሁለት እኮ አሉ እንዴ ቀጥ ብሎ እሱም ብቻ የሚያዩ። ጴጥሮስ መልአኩ ከፊቱ ሲወጣ እነሱ ያያሉ። እየወጣ እኮ ነው። ይሄ አይን ያው እየተባለውን ብቻ ነው የሚያየው። እንደምታውቀው አቴ ከተባለ አያይም። ልብ እኮ ነው የሚያየው ሲሉ ሰምታችሁ አታውቁም? እቺን ሊጋርዳት ይችላል። እና ጴጥሮስ እየወጣ እያለ ቅድም የገረፈው ወታደር እኮ ነው ቆሞ እንዲህ ቀጥ ብሎ ቆሟል። ባጠገቡ ሲያልፍ አይ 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 በሰላም ወጣ። የመጀመሪያውንና ሁለተኛውንም ዘብ የሚል ቃል አለ። ዘብ ማለት በር አይደለም ጥበቃ ነው። ሁለተኛውን በር ላይ ያለውን ጥበቃ አለፈ። ሶስተኛው በር የዛሬ ጥበቃ የለውም ወይ ጥበቃው ማማ ላይ ሊሆን ይችላል። ሶስተኛው በር ዋናው በር የብረቱ መዝጊያ የሚል ቃል አለ። እኔ የራሱ እንዲገባ ይጸልያሉ። አሁን እናንተ በጣም ጥሩ ሰዎች ስለሆናችሁ ነው በቀላሉ ያመናችሁት እንጂ የብረቱ መዝጊያ ምን አለ ነው የሚለው? አውቆ ከሚለው በፊት ራሱ የሚል ቃል አለ አይደል? ራሱ የሚል እኮ አለ። ሰው አልከፈተውም፣ መልአኩም አልከፈተውም። የብረቱ መዝጊያ ራሱ አውቆ። ቆይ ስሙኝ፣ ብረት ያውቃል ያውቃል ወይ? አትፍሩ፣ የተማራችሁትን መልሱ። ብረት አያውቅም። ዛሬስ ራሱ ብረቱ አውቆ ምን ማለት ነው? ብረት ለጥቂት ደቂቃ ወደ አይምሮ ተመልሶ እንደሱ ማለት አይደለም እንዴ? አወቀ ነው እኮ። የብረቱ መዝጊያ ራሱ አውቆ ገብቶ አልገባችሁ ማለት ነው ቃሉ። ዝም ብላችሁ ነበር ማለት ነው የምታነቡት። ራሱ አውቆ ተከፈተላቸው። በዚህ ጊዜ ጴጥሮስ ራእይ የሚያይ መሰለው። ብረቱ ራሱ ወለል ሲል በህልሜ ነው።
ሊከፈት አይችልማ እንዴ! እናንተ ባላምሮ ሁኑ እንጂ እንዴ! በጣም እንትን አትሁኑ፣ በጣም መንፈሳዊ አትሁኑ፣ ባላምሮ ሁኑ። ተከፈተ። አይ በህልሜ ራእይ የሚያይ የራእይ ልምምድ አለው ሰውየው። ምዕራፍ 10 ላይ ሸማ ሲወጣ ሲወርድ አይቷል በራእይ። ዛሬ ደግሞ ብለህ ብለህ ብረት ራሱ ሲያቅ በራእይ ያሳየኝ። አጠገባቸው እርሶ በህልም እስኪመስል ስራን ሰርቶ ይጨርሰዋል በለው። በህልሜ ነው እያለ እንኳን ሊያምን ማመን እኮ በአይምሮ ሆነ አውቀ ነው። ይሄ እኮ እንኳን ሊያምን የእንትን በእውን መሆኑን አላወቀም። የምታምነው እኮ በስነ ስርዓት ቁጭ ብለህ ነው። ይሄ እኮ በህልሜ ነው እያለ ነው የተሰራው። አለማመንን አልፎ ይሰራል ማለት ነው። እና ልክ ሲወጡ በህልሙ ነው በቃ እየተራመደ ወጣ። አንዲት ስላች መንገድ የአንዲት ድንጋይ ውርወራ ታክል እንደሄዱ መልአኩ ጴጥሮስ አለው፣ አቤት፣ ስራዬን ጨርሻለሁ፣ አንተም ወደ ቤት ሂድ፣ እኔም ወደ ቤት እሄዳለሁ ብሎት mission accomplish ብሎ ወታደር ነው፣ ስራውን ጨርሷል። ታዞ ነው የመጣው። ጨርሶ ልክ ካጠገቡ ሲሄድ መልአኩ ከእርሱ ሲለይ ጴጥሮስም ሲረጋጋ ወደ ልቡ ተመልሶ እስካሁን ሀፋፍ ነው። በህልሜ ነው በህልሜ ሌሊት አይደል ብርድ ሁለቴ ሲመታው ብንን አለ፣ ነቃ። ጌታ መልአኩን ልኮ ከሄሮድስ እጅና የአይሁድ ሕዝብ ይጠብቁት ከነበረው፣ ይሄ ማለት ምን ማለት መሰላችሁ? ንጉሱና ሕዝቡ ማለት ድፍን ሀገር ማለት የዚህን ሰውዬ ሞት ድፍን ሀገር ነው የሚጠብቀው። ንጉሱ ብቻ ሳይሆን ሕዝቡም እየጠበቀ ከንጉሱ ከሄሮድስ እጅና የአይሁድ ሕዝብ ይጠብቁት ከነበረው እንዳዳነኝ አሁን ያለ ጥርጥር በህልሜ አይደለም አለ። ዞር ሲል የብረቱ መዝጊያ እውነት ነው የተከፈተው። ለካ የቅድሙ በሙሉ እውነት ነው። ያለ ጥርጥር አወቅኩ አለ። እስቲ ጮክ በሉና አሜን በሉ። ያድነናል። በእውነት ስንት ሞት ነው እየሰበረ ያመጣ። ይሄ ያው የጌታ ስለሆነ ስለ ራሳችን መናገር የማይገባን ቦታ ስለሆነ እንጂ እኔ በእውነት በህይወቴ በጣም ብዙ ያለቁ ነገሮችን ጌታ እየቆረጠ ሲቀጥል ምስክር ነኝ። እኔ አድኖናል፣ ያድነናል። እንደሚያድነንም በእርሱ አምነናል። ከዘላለም ሞት አድኖናል። እንኳን ምድራዊ ከሆነ ነገር አወጣው። ልክ ወደ አይምሮ ሲመለስ እስር ቤቱ በርጋ አልቆየም። ምክንያቱም አይታወቅም የሚፈጠረው ነገር። በን ብሎ ውስጥ ለውስጥ አድርጎ የቁጥር አምስቱ ጸሎት ወዳለበት ወደነ ማርቆስ እናት ወደነ ማርያም ቤት ሄደና ጸሎቱ አዳር ነው ማለት ነው። አዳር ጸሎት ጥሩ ነው። Church አዳር ነው ማለት ነው። ሲያደርግ ይፈታ ጴጥሮስ ይለቀቅ፣ የቄሳር መንፈስ፣ የሄሮድስ መንፈስ፣ ያኔ ጠቋር ምናምን የለም። መናፍስቱ ራሱ የሚሰራው ቄሳር ላይ ነው። ቄሳር ነው አምላክ ነኝ የሚለው ቄሳር ነው። እነ ጢባሪዎስ ቄሳር፣ አጋንንቱ እነሱ ላይ ነው ያለው። የማታ ነፍሰ ገዳይ ይላል። ጴጥሮስ እናቴ መጥቷል። የጸሎት መልሱ በር ላይ ነው። ውስጥ ይጸልያሉ ይላሉ። እግዚአብሔር ተሰማይ ጸሎቱን መልሶ በር ላይ ነው ያለው። የጸሎት መልሱ በር ያንኳኳል። ሲያንኳኳ ጊዜው ትንሽ ጥሩ ስላልነበር ከባድ ነዋ። Church ዝግ ናት። ማን እንደሆነ አይታወቅም። እና እነሱ ውስጥ እየጸለዩ ነው። ምግብ የምታበስል የምታገለግላቸው ሮዴ የምትባል እህት ነበረች። ሮዴ አሏት። እኛ እየጸለይን ነው፣ እስቲ በር ክፈች አሏት። እሷ ጸሎት ከጨረሱ በኋላ የሚቀማመሱትን ነው የምታበስለው። ስለዚህ መዝጊያ መዝጊያ ላይ ነው እየገባች አሜን የምትለው። ያ እናቴ እሷ ብትሆን በልሳን ነው የምትጸልየው። ተር ያለች ነው የምትሰራው። መርዝ ቢኖረው ራሱ ይፈወሳል ምግቡ። ሄደችና ጠጋ ብላ ማን ነው ስትል እንዴ በኢየሱስ ስም ጴጥሮስ እኔ ነኝ ሲል እሷን ጨምሮ ብዙዎቹ ወደ ጌታ የመጡት በዚህ ሰውዬ ነው። ድምፁን ታውቋለች።
ከምዕራፍ 1 ጀምሮ እስከ ምዕራፍ 12 እሱ ነው እየሰበከ ያለው። ሮጣ ገባች ወደ ውስጥ። ደስታዋ ልክ ቢኖረው በሩን ከፍታ እየጸለይንልህ ነበር እንኳን ጌታ ረዳ ትለዋለች። ልክ አጣ፣ አልፏል። ልክ ደስታ ወደ ውስጥ ገባች። ወደሚጸል ሰውየው ደጅ ቆሙ። ወደ ውስጥ ገብታ የጸሎት ርዕስ ቀይሩ አለች። ምን ነው አሏት። በቃ እንትኑ በቃ ይሄ እንትኑ ልቃቅማም በቃ ምን ነው መልሱ በር ላይ ነው። ዛሬ አብረን እንስበክ እስቲ። አጠገባቸው የጸሎት መልስ በር ላይ ነው፣ ከፍታ አስገባው ብሉት። አዎ እኔ ወደዚህ ቤት እየመጣ ያለ የጴጥሮስ ኮቴ ይሰማኛል። እየተጸለየበት እየተጮኸበት ያለ ጉዳይ ወደ ቤታችሁ እየቀረበ፣ ወደ ቤታችሁ እየተራመደ፣ ወደ እናንተ ቤት እየተጠጋ ኮቴው ይሰማኛል። የጴጥሮሶቻችሁ ኮቴ ይሰማኛል። የጴጥሮስ ጠረን እናንተ ቤት አካባቢ ይሸተኛል። የጸሎት መልሳችሁ ወደ እናንተ ቤት ተጠግቷል። የሚሰማ አምላክ መልሶታል። አዎ ጩኸትን የሚሰማ እምባን የሚያይ አምላክ መልሶታል። ጮክ በልና የጸሎት መልሴ በር ላይ ነው በል እስቲ። ልክ ጴጥሮስ መምጣቱን ስትነግራቸው ሰዎቹ እንደዚህ አሉ፣ መልአኩ ሊሆን ይችላል ሲሏት ሮዴ እንደዚህ አለች፣ የጴጥሮስን ድምፅ አውቀዋለሁ፣ ጸልዬበታለሁ፣ ስጸልይ ነበር። አጋጣሚ አይደለም ይሄ ነገር፣ ይሄ ነገር የጸሎት መልስ ነው። ድንገት አይደለም የሆነው። አይ የሚጸልይ ሰው ነው የሚያውቀው። የጸለየበት ጉዳይ ሲመጣለት የጸለየ ሰው ያውቀዋል። አይ ያልጸለየ ነው ድንገት ሊመስል የሚችለው። የጸለየው ናይ ጠይቄ ነበር ይላል እና አረማመዱን አውቀዋለሁ እና ሲመጣ ታውቆኛል፣ ሲያንኳኳው ታውቆኛል፣ ደመናውን አይቼዋለሁ። እግዚአብሔር ነው ነገሩን ወደ እናንተ ያመጣው። ተናግሯችኋል፣ ሰምታችኋል። የተናገራችሁን ነገር እስኪያደርግ በፍጹም አይተዋችሁ። አንድ ነገር ልንገራችሁ፣ ጨርሻለሁ። ጳውሎስ እንደዚህ አለ። አውራቂስ መርከብ ሰባብሮ ሁሉም ሽርፍራፊ እንጨት ላይ ተደግፈው ቆመው ጠርዝ ጠርዝ ላይ ቆመዋል። ለመኖር የነበረ ተስፋ ተሟጠጠ ይላል። አንዱ እዚህኛው ጠርዝ ላይ ነው፣ አንዱ እዛኛው ጠርዝ ላይ ነው። ጳውሎስ እንደዚህ አለ፣ ቀንና ሌሊቱ ጠፍቷል። የመርከቢቱን ጭነት ከማውረድ አልፎ መርከብ ተሰባብሮ ሌሊት ላይ ጳውሎስ አንደኛውን ጠርዝ ይዞ ቆሞ እያለ የጌታ መልአክ መጣ። የሚጸልይልህ ሰው ሊመጣ አይችልም። እዛ ሩቅ ሆኖ ይጸልይልሃል። የጌታ መልአክ መጣና ጳውሎስ አለው፣ ባህር ላይ ነው ጳውሎስ አለው። እኔ ጳውሎስ ራሱ እንዴት እንዳየው መልአኩን፣ አቤት አለው፣ አትፍራ። ፈርቷል ማለት ነው። ለመኖር የነበረ ተስፋ ፈርቷል። አትፍራ ሲለው ፍርሃት ይለቀዋል። እሺ ሲለው ገና አለ በቄሳር ፊት ትቆማለህ። አውራቂስም ባህሩም ቅዝቃዜውም የመርከብ መፈራረሱም መጨረሻ አይደለም። ቄሳር ፊት ትቆማለህ አለውና እንደዚህ አለው፣ አንተ ብቻ አይደለህም፣ አብረው ያሉትን ሁሉ ሰጥቼሃለሁ። ከዚህ ውስጥ አንድም ነፍስ አይጠፋም። በጠዋት ጳውሎስ እንደዚህ አለ፣ ኑ አላቸው። አቤት አሉ። የእርሱ የምሆንና ሁልጊዜ የማመልከው አምላኬ ትላንትና ማታ መልአኩን ልኮ ነበር። እስቲ ጮክ በሉና አሜን በሉ። እስቲ ዛሬ ወደ ቤታችሁ ሄዳችሁ እግዚአብሔር ብሎኛል ትላላችሁ። ጳውሎስ እንደዚህ አለ፣ የእርሱ የምሆንና የማመልከው አምላኬ እንዲህ አለኝ፣ ጳውሎስ ሆይ አትፍራ፣ አንተ ገና ቄሳር ፊት ትቆማለህ፣ እነዚህም ሁሉ አንዳቸውም አይጠፉም ብሎኛል። እንዲህ አለ ጳውሎስ፣ እንደተናገረኝ እንዲሁ እንዲሆን አምላኬን አምነዋለሁ። ስሙኝ፣ ቀጥሎ ያለው ቁጥር አውራቂስ በረታ የሚል አይደለም።
በነፋስ ተገፍተው ወደ ዳር ወጡ የሚል ይኸውልህ፣ በቅድምና በበኋላ መካከል እግዚአብሔር አሁን ጣልቃ ገብቷል። ቅድም ጠርዝ ይዘህ ቆመ መርከብ ስባሪ ላይ ሆነ መጥተህ ሊሆን ይችላል። ከዚህ ስትወጣ ወደ ዳር ደረሱ የሚል ይዘህ ነው የምትሄደው። እኔ ለአንድ ሰው ዛሬ እርግጠኛ ነኝ፣ እግዚአብሔር አምላክ የተቆረጠ ነገር ይቀጥለዋል። እንደ ሰው አብቅቷል ያልከውን ነገር እግዚአብሔር ዛሬ ማታ እጁን ልኮ ተአምር አድርጎ ይቀጥለዋል። አንሱ እጆቻችሁ። ረሃቲታ ኮስታዲዳ ባሽ ቬላሊካቶታ ፓርጃኒካ ማሲያ ባርሃቱላ ያማርዳኖ። ሃሌሉያ። ጴጥሮስ እዚህ ቤት እየመጣ ነው። ጴጥሮስ አንተ ቤት እየመጣ ነው። የጸለይሽበት ጉዳይ አንቺ ቤት ደርሷል። ነገ መርዶ አይሰማም። ነገ በማለዳ የሚሰማው የምስራቹ ነው። ነገ በማለዳ የሚሰማው ጴጥሮስ ተፈቷል የሚል ነው። ኢየሱስ ያድናል። እነ ማርያም በማለዳ እየሳቁ ከቤታቸው ይወጣሉ። እነ ማርቆስ ዮሐንስ እየሳቁ ይወጣሉ። የኢየሩሳሌም ቤተ ክርስቲያን ቅዱሳን ፈገግ ብለው ይወጣሉ። ምን ነው ብትሏቸው ትላንትና ሌሊት ጸሎት የተመለሰ የጸሎት መልሴ በሬን አንኳኩቶ ገባ። አዎ ሄደን አላስፈታንም፣ ያለንበት መጣ። እግዚአብሔር መልሱን ያላችሁበት ድረስ ይልከዋል። የተንበረከክሽበት ቦታ ድረስ መልሱ ይመጣል። ኦልዳሊካትሮስ አልፋቲታ ኖስታሊካቲያማ አይ ሻሃኒና ጋዳጃ ጋባጋያ የተለየ መንፈስ አለ ዛሬ፣ የተለየ መንፈስ አለ። አይ እግዚአብሔርን አንተ አታግዘውም፣ አትረዳውም። የተንበረከክበት ቦታ ድረስ ይልከዋል። አይ ሄዳ አታስፈታውም፣ ራሱ ፈቶ በአድራሻ ይልከዋል። የጸሎት መልስን ተጋግዛ አይደለም የምታመጣው፣ እግዚአብሔር ራሱ ቦታው ላይ ይልከዋል። ከተንበረከክበት እንዳትነሳ፣ ነገሩን ለማምጣት መንገድ እንዳትጀምር፣ ተንበርከክ፣ ነገሩ ራሱ ይደርሳል። ነገሩ ራሱ መለኮት ይሸኘዋል። ኢየሱስ ያድናል።